በቃ ተይ። ሰላም ሰላም ቤተሰብ እንዴት አላችሁ? ሰላም ናችሁ ወይ? ሰላማችሁ ብዝት ይበልልኝ። እኔ በጣም ደህና ነኝ። እንዴት ናችሁ? ሁሉ ሰላም? ዛሬ ትንሽ ደብሮኛል። እንዴት ብዬ እንደምናግራችሁ አላቅም። በጣም ነው የደበረኝ ዛሬ። እኔ እንጃ የሆነ የሚሰማኝ ስሜት ደስ የሚል ስሜት አይደለም። ሰሞኑን ጥሩ ሁኔታ ላይ አይደለሁም እና በዚህ ጉዳይም ሊያን ጠርቻታለሁ እና ከሊያ ጋር ልናወራበት ነው። አላውቅም በቃ እንዴት ብዬም እንደምነግራችሁ አላውቅም። ከሊያ ጋር ከዚህ በኋላ አብረን አታዩንም። ያ ማለት ይኸው ከዚህ በኋላ ከሊዲያ ጋር ቪዲዮ አንሰራም ማለት ነው እና በጣም ነው የደበረኝ። ሰሞኑን ጥሩ ሁኔታ ላይ አልነበርኩም። በጣም የሚያስጠላ depression ውስጥ ነበርኩኝ እና ሊያም ስልክ ስትደውልልኝ ምናምን ብዙ ጊዜ ስልክ አላነሳላትም። ጥሩ ስሜት ላይ ስላልነበርኩኝ እንዴት ብዬም እንደምነግራት በጣም ግራ ስለገባኝ ነው እና አላውቅም ብቻ የሚያስጠላ mood ነው። በቃ ከዚህ ሲጀመርም በቃ አብረን ባልሰራን ብዬ እንዳስብ ነው። እንዲህ አይነት በቃ mood ውስጥ ነው ያለሁት እና እንዲህ አይነት ስሜት ውስጥ ነው ያለሁት። በጣም የሚያስጠላ ጊዜ ነው እያሳለፍኩ ያለሁት ቤተሰብ። ግን ያው ግድ ማወቅ ስላለባችሁ ዝም ብዬ ከምጠፋ ከሊያም ጋር አውቀን ተነጋግረን ከዚህ በኋላ ከእሷ ጋር መስራት እንደማልችል ልነግራት ነው እና ያው በስልክ ከምነግራት ደግሞ እንዲሁ በአካል ተገናኝተን ቤተሰቦቻችንን ማወቅ ስላለባችሁ ያው ከሊያ ጋር በነበረን time ላይ ጥሩ ጊዜ አሳልፈናል፣ ደስ የሚሉ ጊዜ አሳልፈናል እና ያ ደግሞ ዝም ብሎ እንደ ቀልድ አልፈልግም ምናምን ብሎ መሄድ አይቻልም። ቢያንስ ተነጋግረን ያለውን ነገር ያው ችግሮቹም ዋናው መንስኤ ምንድን ነው የሚለውን ነገር እስኪ ሊያ ስትመጣ ደግሞ እንነጋገራለን። ቤተሰብ በጣም ነው የምወዳችሁ። እስኪ በጣም ውስጤ የሆነ የሚያስጠላ mood ውስጥ ነው ያለሁት። እስኪ ያለውን ነገር ደግሞ ሊያ ስትመጣ እናወራለን፣ እንናገራለን። አብራችሁን ቆዩ ቤተሰብ። ቤተሰብ ሊያ የደረሰች ይመስለኛል፣ እየመጣች ነው። እስኪ ያለውን ነገር ደግሞ ያው ምን እንደምላት በጣም ግራ ገብቶኛል እና ያው እሷም ድምፄ ምናምን ሰምታ ትንሽ ደብሯታልና።
እንዴት ነህ?
እንዴት ነሽ? ሰላም እንዴት ነሽ?
ሰላም ነው። እንዴት ነው? ምንድን ነው ዛሬም ካሜራ ምናምን ነው? ካሜራ ምናምን ነው ነይ ምናምን ብለህ አጣድፈህ የጠራኸኝ ቪዲዮ ለመስራት ነው?
አዎ ዛሬ ያው ቀድሜ ከቤተሰብ ጋር እያወራሁ ነበርና።
ምንድን ነው ፊትህን የሆነ ጣል አድርገኸዋል። ቅድምም ስታወራኝ ድምፅህ ጥሩ አልነበረም። ቶሎ ነይ ምናምን ስትለኝ እኔም ስላስጨነቀኝ ስራ ትቼ ነው የመጣሁት። ምን ሆነህ ነው ብዬ።
ያው ጥሩ ስሜት ላይ አይደለሁም።
ምን ነው? ምን ተፈጠረ? የተፈጠረ ነገር አለ? ምን ሆነህ ነው እንዴ? አታስጨንቀኝ፣ እኔንም ቤተሰቦቻችንም አታስጨንቅ።
ለቤተሰቦቻችን እንኳን ያው ቅድም ያለው ነገር ነግሬያቸዋለሁ።
ምን ተፈጥሮ ነው?
አይ አላውቅም፣ እንዴት ብዬ እንደምነግርሽ እሱ ነው ግራ የገባኝ እኮ።
ምን አስፈራ? ምን ይሄን ያክል የሚያስፈራ ነገር አለ እንዴ? ምንም የሚያስፈራ ነገር የተፈጠረ ነገር አለ? አዲስ ነገር አለ?
አይ አለ።
ምንድን ነው? እሺ። ኧረ በስመ አብ። እኔንም በጣም እያስጨነከኝ ነው። ምን ሆነሃል? ቤተሰብ ጥሩ አይደለም? ኧረ ንገረኝ፣ ምንድን ነው እንዴ? በስመ አብ። ለምን ጠራኸኝ ታዲያ? እሺ የማትነግረኝ ከሆነ።
እንጃ እንዴት ከየት እንዴት ብዬ እንደምጀምርልሽ አላውቅም።
እነግርሻለሁ ብለህ አይደለ ነይ ብለህ የጠራኸኝ?
አዎ፣ ግን ያው ትንሽ ጉዳዩ ከበድ ያለም ስለሆነ እኮ ነው።
ዞሮ ዞሮ መፍትሄ የሌለው ነገር አለ እንዴ? ንገረኝና መፍትሄ እንፈልግለታለን። እንዴ ይህን ያክል ምንድን ነው? አንተማ አትጨነቅ፣ እኔንም አታስጨንቀኝ። እኔ ምን ሆነህ ነው ብዬ በጣም ነው የተጨነቅኩት። ማርያምን ምን እንደተፈጠረ ንገረኝ።
ሰሞኑን በጣም ጥሩ ስሜት ላይ አልነበርኩም። በጣም ውስጤ በጣም ተጨናንቆ ነው ያለው እና ለአንቺ ደግሞ እንዴት ብዬ እንደምነግርሽ፣ ያው ቤተሰቦቻችንም ያለው ነገር ምናምን በጣም የሚያስጨንቅ time ላይ ነበርኩኝ እና ሰሞኑንም ያልተገናኘ ነው ምናምን፣ ስራም አንዳንድ ነገሮች አግዘኝ ስትይ ስራን እያማኘው ምናምን የጠፋሁት ጥሩ ስሜት ላይ ስላልነበርኩኝ ነው።
ምንድን ነው? እሺ እሱ የማይነገር ነገር ነው? መጥፎ ነው?
እሱ እኮ ነው እንዴት አድርጌ እንደምነግርሽ በጣም
በቃ እንዴትም ዝም ብለህ በቃ እንደመጣልህ ዝም ብለህ ንገረኝ። እሺ ችግር የለውም። ግዴታ ለመናገር አነጋገርህን ማሳመር አይጠበቅብህም። ንገረኝ፣ ችግር የለውም።
እኮ እንዴት ብዬ እንደማውጣው እኮ ነው ግራ የገባኝ። እንዴ አንዳንዴ ጨንቆሽ አያውቅም?
ያውቃል፣ ግን ደግሞ ያው ስታወራው ደግሞ ይቀላል። መፍትሄ የሌለው ነገር አለ። እኔ እኮ አሁን ምንድን ነው ብዬ ማርያም በጣም ነው የፈራሁት። እንዴ
ያው ጉዳዩ ደግሞ ከአንቺ ጋር የሚያያዝ ነው።
ይሁን በቃ እንዴ ነው ያለው አይደል? እንዴ እኔ ጋር የሚያያዝ ከሆነ ንገረኝ፣ መፍትሄ እንፈልግለታለን። አሃ ለምንድን ነው የማትነግረኝ? ቆይ መጥፎ ነገር ተፈጥሮ መጥፎ ነገር አድርጌያለሁ፣ አስቀይሜሃለሁ፣ ያጠፋሁት ጥፋት አለ? ይቅርታ መጠየቅ ካለብኝ ማንኛውንም ሰው ይቅርታ እጠይቃለሁ፣ አንተንም ጭምር ማለት አስቀይሜ ከሆነ ያስከፋሁት ሰው ካለ እያወቅኩም ሆነ ሳላቅ ያስቀየምኩ ነገር ካለ ንገረኝና ይቅርታ ልጠይቅህ። እሺ።
ያው ቅድምም ለቤተሰቦቼ ነግሬያቸዋለሁ። ለቤተሰቦቻችን ቅድም እያዩ ነበርና ከዚህ በኋላ ላይ እኔና አንቺ በተለይ እኔ ከአንቺ ጋር ከዚህ በኋላ ቪዲዮ መስራት አልችልም። አውቃለሁ በጣም ከባድ እንደሚሆን፣ ግን በቃ
ለምን?
ከአንቺ ጋር ቪዲዮ ከዚህ በኋላ መስራት አልችልም።
ለምን? እሺ ያስቀየምኩህ ነገር አለ? መጥፎ ነገር አድርጌያለሁ?
በቃ እሱን ልነግርሽ አልችልም። ምክንያቱም ልነግርሽ አልችልም።
ለምንድን ነው የማትናገረው?
በቃ ተረጂኝ።
እንዴት ዝም ብሎ ቆይ የሆነ ሰው መጥቶ ዝም ብሎ ከአንቺ ጋር ቪዲዮ መስራት አልፈልግም። ደግሞ ታውቃለህ ግንኙነታችን ምን ያክል እንደሆነ ለአንተም ለቤተሰቦቻችንም ለማንም የምናገረው ነገር አይደለም፣ ያውቁታል።
ምን ማለት ነው? ዝም ብሎ መሬት ላይ ተነስቶ ቪዲዮ መስራት አልፈልግም ማለት ነው?
ቀላይ አታስጨንቅኝ እባክሽ። በቃ እኔ በቃ ከአንቺ ጋር በቃ እሱን ብቻ ይሄ ነው። እኔ አሁን እስካሁንም ለመናገር ምንም ለማለት የከበደኝ በቃ ነገር ይሄ ነው። በቃ ታውቂያለሽ፣ በቃ እንዴት ብዬ ለአንቺ እንደምነግርሽ፣ እንዴት ብዬ እንደማስረዳሽ እሱ ነበር እየጨነቀኝና በቃ ሰሞኑንም እንቅልፍ አልተኛውም ምን አላልኩም እና በቃ ጥሩ ሁኔታ ላይ አልነበረኝም። በነበረን ጊዜ በቃ ቤተሰቦቻችን ጋር የሰጡን ፍቅር፣ ከአንቺ ጋር የነበረን ጊዜ በጣም ደስ ይል ነበር። ጥሩ ነው። ግን በቃ ምክንያቱም ይሄን ብዬ አልነግርሽም። ግን በቃ እባክሽ አንቺም ተረጂኝ።
እንዴት አድርጌ ነው የምረዳህ? እሺ ዝም ብለህ መሬት ላይ ተነስተህ ከአንቺ ጋር ምንም አይነት ቪዲዮ መስራት አልፈልግም፣ ማግኘት አልፈልግም፣ በቃ ምንም ነገር የለንም ብለህ ስታቆም እንዴት ነው እሺ ዝም ብዬ በቃ እሺ አይፈልግም ብዬ መቀበል የምችለው? ይቅርታ መጠየቅ ካለብኝ እኮ እጠይቃለሁ። ያጠፋሁትን ጥፋት ንገረኝ ነው ያልኩህ።
አላውቅም ሊያ፣ እባክሽ በቃ አንቺም እኔ ልትረጂኝ ሞክሪ። በቃ እኔ በጣም ነው የምወድሽ፣ በጣም ነው የማከብርሽ። በቃ ጥሩ ጊዜ ነበረን፣ ጥሩ ጊዜ አሳልፈናል እና እንዳልኩሽ ነው በቃ ቤተሰቦቻችንም ጥሩ ፍቅር ነው የሰጡን። ጥሩ እንዲህ ብዬ እንኳን በቃላት ልገልጸው የማልችላቸው ነገሮች ነው ቤተሰቦቻችንም ያሳዩን ከአንቺ ጋርም የነበረን ጊዜና ያንን ነገር ደግሞ በቃ ቢያንስ እንዲህ በሰላም እንዲህ ተነጋግረን ዝም ብዬ ከሚሄድና እንትን ከምል በቃ ቢያንስ እንዲነግርሽ እንትን ልበል ብዬ ነው። እና በቃ ለቤተሰቦቻችንም ቅድም አውርቻለሁ። በቃ በጣም ትልቅ ክብር አለኝ፣ በጣም ትልቅ respect ነው ያለኝ እና
እኔ እኮ አሁን ክብር የለህም ወይ ደግሞ እንትን እያልኩ አይደለም፣ ግን ሰው ቤተሰቡን ዝም ብሎ ትቶ ይሄዳል? እንደዛ ማድረግ ይቻላል? ምን እንደሆንክ ንገረኝና በቃ መፍትሄ እንፈልግለት። ግዴታ ከዚህ በኋላ መገናኘት ቪዲዮ መስራት ላይጠበቅብን ይችላል። ግን በሰላም ነው መለያየት ያለብን እያልክ አይደለ? እንደዚህ ሆኖ ደግሞ ምንም በሰላም የለም።
አይ በቃ እኔ ምክንያቱን እንዲህ ብዬ ልነግርሽ አልችልም።
ለምንድን ነው የማትችለው? እሺ በቃ እኔ እኮ ያጠፋሁት ነገር ካለ ይቅርታ እጠይቅሃለሁ።
በቃ ቢያንስ በቃ ልልሽ የምችለው
አጥፍቻለሁ፣ ይቅርታ ልጠይቅ። እሺ ዝም ብዬ ልጠይቅህ?
እኔ ምን አድርግሽ ነው? እኔ
እሺ እንደዛ ከሆነ ንገረኛ እንዴ።
በቃ ላይ እባክሽ አታስጨንቂኝ። በቃ እባክሽ እየለመንኩሽ እባክሽ እዚህ ጋር ይብቃ። በቃ አንቺም ጥሩ አቅም አለሽ፣ የተሻለ ሲጀመር እዚህ ደረጃ የደረስሽው ብቻሽን ነሽ። እኔ የተለየ ነገር ምናምን ምንም ያደረኩት ነገር የለም። ግን
እሱን እኮ አይደለም እንዴ ዝም ብሎ ሰው መለየት አለ? ቢያንስ ምን እንደሆንክ እሺ ንገረኝና አውቄው ትሄዳለህ።
አይ በቃ እዚህ ጋር ይብቃ። በቃ ላይ በቃ ቻው በይኝና ላይ በቃ ተይ።
ይህ ቤተሰብነት ከሆነ እንደዚህ ያመጣ እኔ እተወዋለሁ። በቃ ከዚህ በኋላ።
ሊያ prank ተደርገሻል። ሊያ ሊያ ቤተሰብ ዛሬ እናንተንም ሊያንም ነው prank። ያው በቀደም ያው ትዝ ይላችኋል። በዛኛው prank አላረጉኝም፣ ግን Prank ማድረግ ምን ማድረግ እንዴት እንደሆነ አሳያችኋለሁ ብዬ ተናግሬ ነበርና ሊያ ግን እንትን አላለችም። እኔ ራሱ ደንግጬ ነበርና ምን እንደምል ግራ ገባኝ። የሆነ ሰዓት ሳቄ መጥቶ ነበር። በስመ አብ ግን ይጨንቃል። በስመ አብ ይጨንቃል፣ ይጨንቃል፣ ይጨንቃል። የሆነ ሰዓት ሳቄ መጥቶ ነበር። በቃ የሆነ መቆጣጠር አቅቶኝ ምናምን ማለት ነው። እንዴ ነኝ ግን prank ላይ በቀደም አይታችኋል አይደል? እንደዛ ይኸው እንትን ብሎኝ ከስራ አስፈትቶ አምጥቶኝ prank ምን እንደሆነ አሳያችኋለሁ ብዬ ነበር። ብድሩን የማይመልስ ልጅ አይወለድ ትላለች አያቴ። ቤተሰብ ይቅርታ ግን እናንተንም ካሳዘንኳችሁ፣ ግን ይሄ ሁሉ የሊያና የአማን ውጤት ነው። እንዲህ ግን አስቤ አላውቅም። ኦ እና ቤተሰብ ካሳዘንኳችሁ ግን በጣም ይቅርታ አድርጉልኝ። የምሬ የምሬ ነው። አሁን እቺ ሊያን ይቅርታ ልጠይቃት፣ ግን ሊያ በባህሪዋ ደረቅ ናትና ቶሎ አትመለስም እና ይቅርታም ካለችኝ እሺ፣ ካላለችኝም ግን አላውቅም። ቤተሰብ ካልሆነ እናንተ ሽማግሌ ትሆኑኛላችሁ። ግን የዛሬው prank እንዴት ነው? በጣም ከባድ ነው ግን በስመ አብ እንዲህ ሰውን እንዲህ ማስጨነቅ በስመ አብ በስመ አብ በስመ አብ። ግን ለማንኛውም ቤተሰብ ሊያ አሁን ወደዛ ምናምን ሂዳለች እና እሷን ልፈልጋት። ግን sorry ካስቀየምኳችሁ ቤተሰብ በጣም ይቅርታ።
እንኳን ወደ ሊያ ፋሽን በደህና መጡ። ምን ይፈልጋሉ? ለሰርግ፣ ለክርስትናና ለልደት እንዲሁም ለተለያዩ ዝግጅቶች የባህል የሀበሻ ቀሚሶችን፣ ሽፎኖችን፣ ነጠላና ጋቢዎችን፣ ዘመናዊና ባህላዊ ልብሶችን በተመጣጣኝ ዋጋና በጥራት እኛ ጋር ያገኛሉ። ከሀገር ውጭ ላላችሁ በተለያዩ አማራጮች እንልካለን። ይደውሉልን። 0988 06 3602፣ 0904 28 58 20 እንዲሁም በዋትሳፕ፣ በኢሞና በቴሌግራም ያገኙናል።